እንኳን ደህና መጣህ ወንድማችን ጠበቃ አያሌው፣ ከልብ ነው የምናመሰግነው በእውነት። ሊቀ ሊቃውንት ስሙር፣ እንደው አንድ ነገር የመጨረሻ ላድርግ፣ በርዕሳችንም እንኳን አይደለችም፣ ግን ይሄ ሰሞኑን መቋሚያችን፣ ጸናጽናችን፣ የተለያዩ የቤተክርስቲያናችን ነገር በመልበስ ብሽሽቅ የጀመሩ ሰዎች አሉ። በዚህ በጣም ብዙ ኦርቶዶክሳውያን ደግሞ ተቆጥተው በጣም አዝነው ነው ያሉት እና እንደው በዚህ ላይ ልናስበው ልናደርገው የሚገባን ነገር፣ እንደ ኦርቶዶክስ ማድረግ የሚገባ ነገር አጠር አድርገን ነገር ሲበሉ ማጠቃለያም እንዲሆነ በዛው ያው ሰምተውታል ብዬ አስባለሁ። በሚዲያው በምናምኑ ጽናጽናችን እንዲያዙ መቋሚያ የሰባኪያን ልብስ እንደዚህ ቀሚስ ለብሰው ምናምን በቲክቶክ ምናምን ብሽሽቅ የሚመስል ናና ኢየሱስ የሚለውን ደግሞ ነይ ነይ እምዬ ማርያም የሚለውን ነገር እንደዚህ ወስደው ምናምን እንዲህ ስራ የሚሰሩ ሰዎች አሉ። ግን እነዚህ ግብራቸው በብዙ መንገድ የሚገለጥ ማለት ነው። ግን ያው እኛ ግን ምንድን ማድረግ ያለብን? ብዙ በጣም ተናዶ በሽቆ ምናምን ኦርቶዶክስ ምናምን ያለው እና አንዳንዱ ለምን ኦርቶዶክስ ቤተክርስቲያን ነዋያቷን አታስከብርም የሚል አለ። አንዳንዱ ደግሞ አይ ይህንን የሚያደርጉት ሆኑ በተልእኮ ነው፣ ስለዚህ ከቤተክርስቲያን አቅም በላይ ነው የሚል ነገር አለ እና ይህን በተመለከተ የተወሰነ ይበሉ። Mute ላይ ኖት፣ mute ላይ ኖት።
ነው እንዴ? እሺ፣
እየተሰሙ አይደለም። Mute ላይ ኖት።
እሺ።
እሺ።
በዚህ ጉዳይ ላይ እንኳን ወንድማችን
አድርጓቸውና
ወንድማችን አያሌው የሚናገረውን ነው እኔም ለመስማት የምፈልገው። በዚህ ጉዳይ ሃይማኖታዊ ከመሆኑ ባሻገር የሕግም ጉዳይ ስላለው ማለት ነው እና እንደ ሙያ ወንድም አያሌው የሚለውን ብሰማ ደስ ይለኛል። ነገር ግን እንዲሁ ሀሳብ ለመስጠት ያህል ከቤተ ክርስቲያን ሃይማኖታዊ ይዘቱ አንጻር ያው የእኛን ልብስ መልበሳቸው፣ ዜማ መውሰዳቸው ብዙ ነገር ነው ለእኔ መልእክቱ። የመጀመሪያው ያለውንም የሚሰረቅ መጀመሪያ፣ የሌለው ሰው አይሰረቅም፣ ያው ታውቃላችሁ። ይቅርና እዚህ ሀገር ውስጥ አንዳንድ ሀሳቦች ወይም ደግሞ ዝማሬው ልብሱ መወሰዱ ይቅርና ፈረንጅ ኢትዮጵያ ሲመጣ ምን ወሰደ? እኔ በብዙ ምናልባት ልታረም እችላለሁ የመረጃ ክፍተት ካለ። እኔ የውጭ ሀገር ሌባ መጥቶ ሀገሪቱን ልዝረፍ ሲል ከአፄ ቴዎድሮስ ፀጉርና ከአክሱም ሐውልት ውጪ ቀጥታ የቤተክርስቲያን ሀብት ያልሆነ ነገር አላውቅም። አብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰረቁ ናቸው። ወይም አብዛኛው ማለት ሁሉም ማለት ይችላሉ። እና ሀብት ካለ መሰረቁ ግዴታ ነው። ባዶ ኪስ የሚሰረቅ ስላልሆነ ማንም ከማንም ይሰርቅ ዘንድ አይችልም። ስለዚህ ቤተክርስቲያናችን ያላት ሀብት ብዙ ነውና ድሆች መመነታተፋቸው አይቀርም። ነገር ግን ያላትን ሀብት ከማስጠበቅ አንጻር ቅድም እንዳልኩት ወንድም አያሌው የሚለውን ለመስማት እኔም እፈልጋለሁ። ነገር ግን ሁለተኛው ነገር ላነሳ የፈለግኩት እዚህ ምድር ላይ በሀገሪቱ ሕግ ማለት ነው ፖሊስ ሳይሆን የፖሊስ ልብስ ቢለብስ አንድ ሰው እና እንደ ፖሊስ ስራ ሲሰራ ቢገኝ፣ ሐኪም ምንድነው ሌላ ማዕረግ ያላቸው ውትድርና በሌላም ቦታ ለምሳሌ ያው በህግ ቦታ እንዲሁ ዝም ብሎ ያለ ቦታው ተቀምጦ ያለ ቦታው ያለ ማዕረጉ ያለ ሙያው ልብሱን ለብሶ ቢገኝ ምን እንደሚገጥመው እናውቃለን። እና ከህገ መንግስት አኳያ እንዲያው የኔ ጥያቄ የሚሆነው ቤተክርስቲያን የኔ የምትለው ሀብቷ ሲዘረፍ ወይም ደግሞ ሲሰረቅ ዝም የሚል፣ ነገር ግን በሱ ዩኒፎርም በሱ ልብስ ሌሎቹ ተመሳሳይ ዩኒፎርም ለብሰው የሆነ ነገር ሰሩ ሲባል ልብሱንም አላከበሩም፣ ይህንንም ህግ ጥሰዋል ብሎ ሰው በተለያየ ወንጀል በድርብርብ በሆነ ወንጀል እንደሚከሳቸው ሁሉ እና የራሱን ህግና ደንብ ለማስከበር የራሱን ህልውና የበላይነት ለማስጠበቅ የሚተጋውን ያህል የሃይማኖት ተቋማትም ነፃነትና መብት ካልተጠበቀ እኔ እዚህ ሀገር የቀረው ብቸኛው ሀብታችን መተላለቃችን ብቻ ነው የሚመስለኝ። ሃይማኖት እየሰጠ ያለው አብሮነት መቼም በዋጋ የሚተመን አይደለም፣ በቃልም የሚገለጥ አይደለም። የጫካ አውሬ መሆን የሚፈልገውን ህዝብ ያገረመው፣ ቻይ ያደረገው፣ ታጋሽ ያደረገው ብቸኛ ነገሩ ሃይማኖት ነው። ሌላ የሚይዘው ነገር ያለ አይመስለኝም። ብዙ ነገር ብዙ ብዙ ትዕግስቶች የሚያልቁበት ብዙ አጋጣሚ አለ እና ይሄ ድንበር ተጣሰ ማለት መርከቧ ውስጥ ውሃ ሰርጎ ገባ ማለት ነው። ያ ደግሞ ብዙ መስጠም ያመጣል። ከዚህ በፊትም ባለፈው ዘማርያም እንደምታስታውሰው ሀሳብ ተነስቶ ስንናገር እንደነበረው ጊዜና ሁኔታን እየጠበቁ የሚመጡ ሁኔታዎች በሙሉ እስከዛሬ ከኖርንበት የቂምና የጥላቻ ጊዜ በላይ ሌላ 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 ቂም ከማኖር በስተቀር ሌላ ትርጉም አላቸው ብዬ አላስብም። እና እያልኩ ያለው ምንድነው፣ በሌሎቹ ሙያዊ ባልሆኑ ሰዎች፣ ሙያ በሌላቸው ሰዎች ዩኒፎርም ተለበሰ ተብሎ ለምሳሌ ቅድም እንዳልኩት የፖሊስ የወታደር ዩኒፎርም መልበስ ወታደር ሳይሆኑ ስራው ላይ ሳይገኙ ይህን ማድረግ ነውር ወንጀል ከሆነ ቤተክርስቲያንም በጣም ትልቅ ወንጀል ነው ይህን ማድረግ። ቤተክርስቲያኒቱ የኔ በምትለው ነገር የቤተክርስቲያኒቱን ነገር በማናለብኝነት ወስዶ ማንም አይነካኝም ብሎ የሆኑ የሆኑ ነገሮችን ተማምኖ ይህን የሚያደርግ በሙሉ ነግበኔ ነው እና ቤተክርስቲያንም የራሴ የምትለው መለያዋን ሊከበርላት ይገባል። ዜማዎቿ፣ ሀብቶቿ፣ ጸናጽሉ፣ ከበሮ ከዚህ በፊት እንደተባለው ማለት ሁሉ መንፈሳዊ መገልገያዎች። ሌላውና የመጨረሻው ልለው የምችለው ግን እንዲያው ይሄንን መቀሰጥ በተመለከተ ወይም ደግሞ ቀሳጢነት የተመለከተ ነገር ሰይጣን ከማስመሰል ውጭ ምንም ስራ የለውም። እኔ እስከማውቀው መጽሐፍ ቅዱስ ለምሳሌ ቅዱስ ጳውሎስ ሰይጣን ሰዎችን ለማሳት ምን ይሆናል የሚለው እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ የብርሃን መልአክ መስሎ ይመጣል። በመዋስ ነው ሰዎችን በማጥፋት ያለው ታሪክ። ለምሳሌ ቅዱስ ሚካኤልን በመምሰል ቅዱስ ገብርኤልን በመምሰል ነው እንጂ ዲያብሎስ ራሱን ሆኖ ተገልጦ አያውቅም፣ መገለጥም አይፈልግም። ኪሳራ ነው የሚገጥመው ራሱን ሆኖ ቢመጣ። የዘመናችን የእሱ ማደሪያ የሆኑ ሰዎች ለቃሉ ይቅርታና ራሳቸውን ሆነው ሲመጡ ቀለማቸው አይታወቅም። Original color ኣቸው ምን እንደሆነ እንኳን አይታወቅም። ስለዚህ መደበቂያ ዋሻ ይፈልጋሉ፣ መደበቂያ ስም ይፈልጋሉ፣ መደበቂያ ማንነት ይፈልጋሉ። ያ መደበቂያ ዋሻ ጥሩ ዋሻ የሚሆናቸው ደግሞ ቤተክርስቲያናችን ናት፣ ቅድስት ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ሰይጣንን እስኪ ከመጀመሪያው ጀምራችሁ ተመልከቱት። ማስመሰል አይደል እንዴ ስራው? ዘፍጥረት ምዕራፍ 3 ላይ እባብ ነኝ ብሎ ገባ። እባብ ግን አልነበረም። ዲያብሎስ በእባብ አደረ። የእባብን ዩኒፎርም ለብሶ ነው የሄደ። በነገራችን ላይ እባብም የተረገመችው ከዛ በኋላ እንጂ ከዛ በፊት ለሔዋንም ለአዳምም ቅርብ ናት። ስለዚህ ደግሞ ትርጓሜ የስነ ፍጥረት መጽሐፋችን የስነ ፍጥረት መጽሐፍ እንዳለን ያው ይታወቃል። ያ ምን ይላል መሰላችሁ? ወይሴኒ ራእዩ እምኩሎን አራዊት ዘገዳም፣ በጫካ ውስጥ ከሚኖሩ አራዊት በሙሉ የተሻለና ያማረ መልክ የነበረው እባብ ነው። በጣም ይደንቃል። ያንን የሚያምረውን እባብ እንዳሁኑ ዘለግላጋና ገመድ አልነበረም። የግመል ወሳብሬ፣ የግመል ልጅ ማለት ነው። በጣም የሚያምር የግመል መልክ ያለውና የግመል ልጅ ነበር የሚመስለው የሚል ትርጉም አለ እና የስነ ፍጥረት መጽሐፍ ነው ይህንን የሚለው። በዚህ በመልከ መልካም አውሬ ነው ያደረው ዲያብሎስ። ወደ ገነት ገብቶ ከገነት ያባረረን መስሎ ገብቶ ነው። ስለዚህ ተመሳስሎ ሰዎችን ማሳት፣ ተመሳስሎ ከጽድቅ በር ዛሬም ከእውነተኛዋ ቤተክርስቲያን ሰዎችን ማፈናቀል የሰው ልጆች ውድቀት የተጀመረበት የዲያብሎስ ሴራ ነው እና ዲያብሎስ ራሱን ሆኖ አያውቅም እንዳልኩት ከገነት ጀመረ። ቅዱስ ጳውሎስ ደግሞ እንደነገረን የብርሃን መልአክ እየመሰለ ሰዎችን ያስታል። ይሄ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 13 ቁጥር 24 ላይ ንጹህ እርሻ ነበረ፣ ንጹህ ስንዴ ተዘራ፣ ጠላት ምን ዘራ? በጣም አይገርምም? እንክርዳድ አይደል ዘርቶ የሄደው? ተመልከቱ እንግዲህ እንክርዳድ በስንዴ መካከል ተዘራ ማለት በስንዴው መሃል በቆሎ ተዘርቶ ቢሆን አይነ ስውር ያለው እንኳን አይነ ስውር ሰው ዝም ብሎ በዳበሳ ይህ አረም ነው ብሎ ነቅሎ ሊጥለው ይችላል። ጤፍ ቢዘራ በስንዴ መሃል ማንም ሰው ነቅሎ ሊጥለው ይችላል። ሌላም ነገር ቢዘራ ማንም ሰው ነቅሎ ሊጥለው ይችላል። እንክርዳድ ግን በጣም ልምድ ያለው ሰው ካልሆነ በስተቀር ማንም ሰው ለይቶ መንቀል አይችልም። እንክርዳድ ከስንዴ ለመለየት ልምድ ያስፈልጋል ማለት ነው።
እና ሰይጣን ምን ያህል ክፉ እንደሆነ የምታዩት እዚህ ነው። ከስንዴ ጋር የሚመሳሰል እንክርዳድ ነው ዘርቶ የሄደው። እና የእሱ ልጆች ምን ሊሰሩ ይችላሉ? ጽድቅ የሚመስል ኃጢአት፣ ብርሃን የሚመስል ጨለማ፣ ሞት የሚመስል ህይወት፣ ምንድነው ህይወት የሚመስል ሞት፣ መኖር የሚመስል መጥፋት፣ መዘመር የሚመስል መዝፈን፣ እንደዚህ ነው ሊሆን የሚችለው። ስለዚህ ስንዴያችን መሃል ስንዴ የሚመስል እንክርዳድ መዝራት ጥንትም የነበረ አሁንም የሚኖር ወደፊትም የሚቀጥል ነው። ስለዚህ ሰይጣን ራሱን ሆኖ እንዲገለጥና እንዲመጣ አትፈልጉ። አንዳንድ ጊዜ ማለት ነው። እኔ አሁን እኔ እንደዛ አልጠብቅም። የህግ ጉዳይ ህግ ይስራ ለማለት ያህል እንጂ ሰይጣንን ከሶ ቤተክርስቲያን ሰይጣንን ከሳ ትጨርሳለች የሚልም እምነት የለኝም። ቢያንስ ግን እንደ ሰው እንደ ተቋም ትንሽ ተቋማዊ ዝለት ይኑር አይኑር፣ በእርግጥ እንግዲህ በኋላ ብርታትም ይሁን ድካም ካለ ወንድማችን ይነግረናል። ነገር ግን እንደ ተቋምም አንዳንድ ጊዜ ግላዊ ነገሮች ሲመጡ የምንቆጨውን፣ ግላዊ ስም ጠፋ፣ ግላዊ ክብር ተነካ ሲባል የሚሰማ ህመም እንደ ቤተክርስቲያን ደግሞ ቤተክርስቲያን እንደ ተቋም ስትነካ ካላመመን አሁን ያለው ደንገዝገዝ ያለው ስሜታችን ምናልባት እንደ ሌሎቹ የቁም ሙታን ሊያደርገን ይችላልና ማድረግ የሚገባ ከኛ የሚጠበቀው ማስተዋል ይጠብቅሃል አይደል? የሚለው በማስተዋል እኛ ከኛ የሚጠበቀውን ነገር በማድረግ የበኩላችንን አስተዋጽኦ ማድረግ ይጠበቅብናል። በእርግጥ ግን ደግሜ ደጋግሜ የምለው ሰይጣንን ከሶ መጨረስና ከሶ ማስቆም ጨርሶ ዜሮ ማድረግ አይቻልም። መቀነስ ብቻ ነው የሚቻለው። አንተ ሰይጣን ወግድ ከኋላ ብለን ትንሽ ማራቅ ነው የምንችለው። በቆሮንቶስ የተባረረ ሰይጣን እንደገና ደግሞ ቀራንዮ ላይ መምጣቱ አይቀርም። ቦታ እየቀያየረ ማለት ነው። ውሻና ሰይጣን ተመላላሽ ነው። የሰይጣን ማደሪያም እንደዛ የሆነ ጊዜ ሲመቸው እየደጋገመ መምጣቱ አይቀርም። ስለዚህ ሰይጣን ራሱን ሆኖ እንዲመጣ ለምን ትፈልጋላችሁ ብዬ ለመናገር ያህል ነው። ሰይጣን ራሱን ሆኖ ከመጣ ሔዋን ዕፀ በለስ አትበላም። ሰይጣን ራሱን ሆኖ ቢመጣ ሰይጣን አምና ውይ አንተማ ትክክል ነህ ብላ አዳምን አብልታው አትበላም። የሞት ታሪክ አይመጣብንም ነበር። ሰይጣን ራሱን ሆኖ ቢመጣ በስንዴ መካከል እንክርዳድ ዘርቶ አይሄድም። ሰይጣን ራሱን ሆኖ ቢመጣ እንደሚከስር ስለሚያውቅ የብርሃን መልአክ እየመሰለ ነው የሚገለጠው። ቅዱስ ጳውሎስ እንደነገረ ሐሰተኛው ክርስቶስ የሰይጣን ስራ ነው። ይሄ የሰይጣን ስራ ሊቀየር አይችልም። ስለዚህ አንዳንድ ጊዜ ደግሞ ይኸውላችሁ አሸባሪና ሰይጣን በራሱ መልክና በራሱ ስም አይቆምም። አሸባሪ ማለት ያው ሌባ ምን ወይ መልክ ቀይሮ ስም ቀይሮ አድራሻ ቀይሮ እንዲህ አይደለ እንቅስቃሴዎችን የሚያደርገው። የዚህ ዓለም ሰዎች ወንጀል ሲኖርባቸው እንደዚያ ነው። በራሳቸውና በማንነታቸው የሚያፍሩ ከሆነ ወይም ደግሞ ከራሳቸው ጋር የሆነ ችግር ካለ ራሳቸውን ሆኖ አይቀርቡም። ለዚህ ከኛ ቤት ወጣን የሚሉ ሰዎች ከወጡ በኋላ የራሳቸው original color ካጡ መሆን የሚችሉት ይሄን ነው፣ ማስመሰል የሚችሉት ይሄንን ነው። እና ማስመሰልና መስረቅ ያው የዲያብሎስ ስራ ነው እና ይሄንን መቀነስ እንችላለን፣ ማጥፋት ግን የምንችል አይመስለኝም። ሆኖም ግን ከኛ የሚጠበቀውን በማድረግ ታሪክ ጊዜ የጣለብንን ኃላፊነት በመወጣት ሁላችንም ምዕመኑ በምዕመን መልኩ በሕግ አግባብ በስርዓት ክርስቲያናዊ ማንነትን ይህ ተሳዳቢነትን አይደለም ወይም ሌላ ነገር አይደለም፣ ስርዓት ባለው መንገድ ከቤተ ክርስቲያናችን ተቋም ጋር ሆኖ በመስራት ቤተ ክርስቲያንን ከጥፋት መታደግ የካህናቱ፣ የጳጳሳቱ፣ የመምህራኑ ብቻ ሳይሆን የምዕመናኑ ህብረት ያስፈልጋል ለማለት ነው። አመሰግናለሁ።
እግዚአብሔር ያክብርልን ሊቀ ሊቃውንት ስሙር። እንደውም ዲያቆን ጠበቃ አያሌውም ስለመጣ እስኪ የተወሰነ ነገር ይበለን በዚህ ጉዳይ ላይ ሕግ አግባብ በተመለከተ እንዴት ነው የሚታየው? በትልቁ አድርጉ። Moderator ኦች ካላችሁ እያያችሁ በትልቁ አድርጉት። Comment ደግሞ አጥፉ።
ሊቀ ሊቃውንት ስሙር ወንድማችን ወንድሜ ዘማርያም፣ ቴዲ፣ ዲያቆን መዝሙርዬ እንዴት ናችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አመሻችሁ? ሊቀ ሊቃውንት ብለውታል። አንዳንድ comment ኦችንም እያየው ነበርና ከነዚያ ልጀምር። ዘማርያም እንትን pause ሆነብንና እስቲ comment ሰጪዎች አንዳንድ ጊዜ መከራውን ኑና ቅመሱት ብዬ ልጀምር። ፈተናውን መከራውን ኑና ቅመሱት። መጻፍን መናገርን የሚያክል ቀላል ነገር የለም። መከራውን መታችሁ ቅመሱት። በውጭ ወይም በሚዲያ ላይ በምታዩት ነገር አይደለም ሁሉም ነገር እና ስለዚህ ለስድብ፣ ለጡጫ፣ ለቦክስ የምትሮጡ ወንድም እህቶች እንደው ምን ያህል መዛል ውስጥ እንዳለን ብታውቁ እንዲህ ባላላችሁ ነበረ። ስለዚህ ያየነውን አይተናል፣ የቀመስነውን ቀምሰናል። እየሆነ ያለውንም ነገር ደግሞ እየታዘብን ያለንበት ሁኔታ ነው ያለው። ቤተክርስቲያን እንግዲህ ባለፉት 3 ዘመናት በምዕመናን ተመርታለች ወይም በምዕመናን ታድጋለች ብዬ አስባለሁ። አንደኛ በዮዲት ጉዲት የመከራ ዘመን ነው። ሁለተኛው ደግሞ በግራኝ አህመድ የመከራ ዘመን ነው። ሶስተኛው ደግሞ በጣሊያን ወረራ ነው። አራተኛው ደግሞ ይሄ ዘመን ነው ብዬ አስባለሁ በእኔ። ስለዚህ ቤተክርስቲያን በምዕመናን መዳፍ ያለችበት ዘመን የትኛው ነው ብትሉኝ ይሄኛው ዘመን አሁን እኛ ያለንበት ዘመን ነው። So ቤተ ክህነት እንደ ቤተ ክህነት፣ ሲኖዶስ እንደ ሲኖዶስ የሚሰራቸውና ሊከውናቸው የሚገባ ብዙ ነገሮች አሉ። ምዕመን እኛም እንደ ምዕመን እንደ ቤተክርስቲያን ልጅነታችን ሊኖረን የሚገባ ጥብዓት ያለ። ስለዚህ ከዚህ አንጻር በጣም ብዙ ነገር ይጠበቅብናል። Anyways፣ ከተነሱ ነጥቦች አንጻር ዲያቆን አንድ ቀን በሰፊው መርሃ ግብር ይዘን በተለይ ሕጉ ምን ይላል የሚለውን በደንብ ሁሉም ሰው ሀሳብ እንዲሰጥና ሁሉም አውቆ፣ አሁን ሳናውቅ ነው ምን የምንሆነው፣ ያው በቁጭት የምናወራው፣ በቁጭት የምንበግነው፣ በቅናቱ የቤት ቅናት በላኝ አይደለም። ስለዚህ ኦርቶዶክሳዊ ምልከታ ስላለንና ልጆቿም ስለሆንን ስትነካ ያመናል። ስንታመም ግን ምክንያታዊ የሆነውን ነገር አውቀን መሆን መቻል አለበት። ማን ምን ማድረግ ሲኖርበት ምን አላደረገም፣ ስለዚህ እንዴትና በምን አይነት አግባብ ልንከውንና ልንመልስ ይገባል የሚለው ላይ በጣም understanding ሊኖረን ይገባል። ስለ አእምሯዊ ንብረት ጥበቃ አዋጅን በተመለከተ በእውነት ይሄ የአእምሯዊ ንብረት ጥበቃ ማለት ምንድን ነው? ከ copyright አንጻር፣ ከንድፍ አንጻር፣ ከ patent right አንጻር፣ ከ trademark ወይም ደግሞ ከንግድ ምዝገባ አንጻር ምንድን ናቸው የሚሉ ነገሮችን በዝርዝር እንመጣበታለን። ያው ዛሬ ድንገት ስለሆነ የገባሁትና ትምህርቱን ለመማር በሚል ነበረ የገባሁት። ድንገት ተስቤም ስለሆነ የገባሁት አንድ ቀን መርሃ ግብር በደንብ አድርገን ይዘን በደንብ እንወያይበታል። እሱ ብቻ አይደለም፣ የቤተክርስቲያን መከራዋ ከአእምሯዊ ንብረት ጥበቃዋ ጋር ብቻ ተያይዞም አይደለም። ዛሬም አይደለም መዘረፍ የጀመርነው፣ ዛሬ አይደለም መነጠቅ የጀመርነው። ከካቶሊካውያን ጀምሮ ማየት እንችላለን። ማስመለስ ካለብን እዛ ቤትም ገብተን ነው የምናስመልስ። ቅዳሴያችን እዛ ቤት አለ፣ አቋቋማችን እዛ ቤት አለ፣ ታቦቱ እዛ ቤት አለ አይደለ? ሁሉም ነገር አለ። ቀድመን የተነጠቅነውም አለ እና strategically የምንሄደው ዛሬ እነ Mister X Mister Y እብዶቹ ስለ እንትን ስላሉ ብለን የምንከውነው ሳይሆን ፖሊሲ አውጥተን ቤተክርስቲያን የራሷ የሆነ ወጥ የሆነ ፖሊሲ የላትም። አሁን ትልቁ ችግር የአእምሯዊ ንብረት ጥበቃ ጋር በተያያዘ ቤተክርስቲያን ወጥ የሆነ ፖሊሲና ሕግ ማዕቀፍ የላትም። በጣም ጥረት ብናደርግም የኛ ቤት የኛ ቤት ነውና ከዚህ አንጻር ሁሉን ነገር በአደባባይ ስለማናወራው ማለት ነው። ያው ቤቱ ያለን ሰዎች እናውቃለን በደንብ ማለፍ የምንችለውንም ነገር እንዴት እያለፍን እንደመጣንም ስለምናውቅ ማለት ነው። ስለዚህ ሌላው ቢቀር አእምሯዊ ንብረት ጥበቃ አዋጁ በእውነት የቤተ ክርስቲያንን መብትና ጥቅሞቿን የሚያስጠብቅ በቂ የሆነ የሕግ ድንጋጌና ማዕቀፍ ነው ወይ ብለን ስናይ አይደለም።
አይደለም። ህጉ በራሱ ክፍተት አለበት። ስለዚህ እኛ በዋነኛነት ለመስራትም ጥረት እያደረግን ያለ ነው ህጉን ወደ ማስቀየሩ ላይ ነው። Customize መደረግ አለበት። ዓለም አቀፍ የአእምሯዊ ንብረት ጥበቃ አዋጅ ወይም ደግሞ ዓለም አቀፋዊ ይሄ private laws የምንለው አንድ አካል ውስጥ ያለ ሲሆን፣ ስለዚህ እነዚህ ህግጋት በትክክል የእኛን ኦርቶዶክሳዊ የሆኑ ንዋያተ ቅድሳቶቻችንን ሊያስጠብቅ የሚችል ነው ወይ ብለን ስናይ በቂ አይደለም። በበቂ ሁኔታ የሚያስጠብቅ አይደለም። ስለዚህ ፖሊሲ አውጥታ ቤተክርስቲያን በህግ ማዕቀፍ ደረጃ ከመንግስት ጋር fight አድርጋ የፖሊሲ መዋቅር ለውጡላ በማድረግ ህግጋቱ እንዲቀይር የማድረግ ስራ ይጠበቅብናል ማለት ነው። በጣም ሰፊ ስራ የሚጠበቅብን ነው። አሁን ላይ ያለውን በተመለከተ ምንድን ነው? እንዴትስ እየተደረገ ነው? የምዝገባው ሂደት በራሱ by the way ሁለት ወገን understanding ላይ ነው። ሁለት ወገን ላይ የኢትዮጵያ አሁን ያለው የኢትዮጵያ ህግ ይሄን በዚህ ልክ እኛ በምንፈልገው ልክ ጥበቃ አያደርግም፣ መመዝገብ የለበትም የሚልም team ነበር። በዚሁ አጋጣሚ ዲያቆን ሁለት ክንፍ ነው ያለው። No፣ ምክንያቱም እንትን እውቅና አይሰጥም፣ ድጋፍ አይሰጥም ከተመዘገብን፣ ምክንያቱም አተላልፎ ህዝባዊ ይሆንና የቤተክርስቲያን ጥቅምን ይጎዳል፣ ሊመዘገብ አይገባም የሚልም አለ። መመዝገቡ ደግሞ ጊዜያዊ በሆነ መልኩ እፎይታ ይሰጣል፣ ምዕመኑንም ቤተክርስቲያንንም ይጠብቃል የሚልም አለ። ይህንን አሁን እንደዚህ ነው ልልህ የማልችላቸው ነገሮችም ስላሉ በሰፊው ግን ለግንዛቤ እንዲሆን ማድረግ ያለብንን ነገር እናደርጋለን። ሌላው ምን አለ መሰለህ፣ ቤታችን እንደ ቤታችን መዋቅራችን ላይ ሲኖዶሱ እንዲሁም ደግሞ ብፁዓን አባቶች በከፍተኛ ደረጃ ኃላፊነት ያለባቸው ከሚመለከተው አካል ጋር ሊኖራቸው የሚገባው ግንኙነትና serious የሆኑ መመሪያዎች አሊያም ደግሞ የጎንዮሽ ግንኙነቶች በጣም ወሳኝ ናቸው። የቤተክርስቲያን መብትና ጥቅም ከማስጠበቅ አንጻር ጥብቅ የሆነ አቋም፣ ኦርቶዶክሳዊ የሆነ stand፣ እውነትን መራር የሆነውን እውነት ይዞ መጋፈጥን ይፈልጋል። መራር የሆነውን እውነት ይዞ መጋፈጥን ይፈልጋል እና ስለዚህ ከቤታችን ላይ በጣም ስራ የሚጠበቅብን ነው። ሌላው የምዕመናን ድርሻ፣ ምዕመናን ስሜታዊ የሆንን እንሄዳለን። Of course ስሜታዊ የሚያደርጉን ነገሮች አሉ። ግን እንደ ምዕመን ድርሻችንን በአግባቡ እየተወጣን ነው ወይ የሚለውንም ነገር ማየቱ ተገቢ ነው። ዲያቆንዬ፣ በጣም ብዙ ነገሮች አሉ። በጣም ብዙ። ሁሉንም ነገር ደግሞ አደባባይ ላይ ይዘህ እየመጣህ አታወራም። ዘመኑ ምንድን ነው? በእውነት ይጠብቀናል ወይ? ያስጠብቅልናል ወይ? በምን አይነት መንገድ ነው የምንሄደው የሚለውን strategic alliance ወይም strategic thinking develop አድርገን ካልመጣን በቀር በሁሉም ነገር እየመጣ አደባባይ ላይ ስለጮህክ፣ አደባባይ ላይ እንትን ስላደረግን ያመጣናቸው ለውጦች የሉም። ስለዚህ በከፊል የምናመጣቸው ነገሮች አሉ። ሙሉ በሙሉ ደግሞ አቋም ይዞ ከሲኖዶሱ እስከ ምዕመኑ ያለውን ሰንሰለት ተጠቅሞ መሆን ሲችል በዚያው ልክ ይሆናል። ሌላው የባለሙያዎች ድርሻ ነው። የባለሙያዎች ድርሻ እንደ ህግ ባለሙያዎች፣ እንደ ኢንጂነሮች፣ ሌሎች ሌሎችም እያንዳንዳችን የተሰጠንን መክሊት የተሰጠንን ጸጋ በቦታው ማድረግ ስንችል አግባብነት አለው ብዬ አስባለሁ። ግን ስጠቀልለው ምንድን ነው መሰለ፣ አሁን ያለው ህግ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እና ያላትን ነገር በበቂ መልኩ የሚያስጠብቅ ነው እናም የሚጠብቅ ነው። እዚህ ላይ ነው መወያየት ያለብን። እንወያይ ካለን እያንዳንዱን ህግ እያወጣን መወያየት ያለብን እዚያ ላይ ነው። ሌላኛውና ሶስተኛው አስፈጻሚው ተቋምስ፣ የህግ አስፈጻሚ ተቋም ከፍርድ ቤቱ፣ ከፖሊሱ፣ ከፍትህ ተቋሙ ጀምሮ ስንመለከት ለምሳሌ ያህል በቀላሉ እንመልከተው። አሁን እዚህ ጋር ብዙ ሰው ጥያቄ እያነሳ ያለው የትዝታውን issue ማለት ነው። እንደዚህም ብዬ highlight ሰጥቼ ልለፍ። ትዝታው ላይ በተመለከተ የእስር ትዕዛዝ ወጥቶበታል። ክሱ ተደራጅቷል። ቃል ተሰጥቷል። በሚገርም ሁኔታ ግን ጋዜጣዊ መግለጫ ሲሰጥ ለእሱ ላይ የወጣው የእስር ትዕዛዝ immediately action ነበር መወሰድ የነበረበት። ነገር ግን ያ እየተፈጸመ አይደለም። አሁንም እንግዲህ የእስር ትዕዛዙ ከወጣ በተጨባጭ ካለበት ታድኖ ተይዞ ለፍትህ ለፍርድ አካል ነው መቅረብ ያለበት። እስቲ ደግሞ አሁንም እያየን ነው፣ እየተሰሩ ያሉ ነገሮች አሉ። So ህብረትንና አንድነትን ይፈልጋል። ህጉ በትክክል ቤተክርስቲያንን ይወግናል ወይ? እየጠበቃት ነው ወይ? አስፈጻሚው አካልስ እንዴት ነው የሚለው ከግንኙነት መርሃችንም አንጻር በጣም ሊፈተሽና ሊታይ የሚገባ ነውና ድንገት ገብቼ ያልተዘጋጀሁበትን እንዳወራ አድርገኸኛል ዲያቆን። ነገር ግን እንዲህ አይነት ጉዳዮች በጣም seriously ወደፊት ፕሮግራም ተይዞላቸው እንደ አንድ የቤተክርስቲያን አቋም አድርጎ ሳይሆን ይሄ እንደ ግል አቋም አድርገን ልናነሳቸውና ልንወያይባቸው እንደ አንድ ባለሙያ ምን ሊደረግ ይገባል፣ እንዴት መፍትሄ ሊበጅለት ይገባል የሚሉትን ነገሮች እንደ አቋም እንደ ባለሙያ ሀሳብና አስተያየት የምንሰጥበት ይሆናል ማለት ነው። So ይሄን በዚህ ልክ understand አድርጉኝና ግን ወደፊት በጣም በተደራጀ መልኩ እያንዳንዱን ነጥብ ለምሳሌ ጥናታዊ ጽሑፍ አንድ ከአእምሯዊ ንብረት ጥበቃና የቤተክርስቲያን ንዋያተ ቅድሳትና ጥበቃ በተመለከተ ጥናታዊ ጽሑፍ ባለፈው የህግ የተዋህዶ የህግ መጽሔት የሚል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ የመጀመሪያውን አዘጋጅተናል። በዚያ ላይ ሁለት ጥናታዊ ጽሑፍ ያዘጋጀ ነው እና ያቀረብነው ቤተክርስቲያን በሁሉም መስክ ላይ ዛሬ ላይ ግብር ትክፈል እየተባለች ያለችበት ሁኔታ በተመለከተ ግብር ልትከፍል አይገባም ብለን አቋም ይዘን ከህግ ማዕቀፍ አንጻር ያቀረብነው ጥናታዊ ጽሑፍ ነው። ሁለተኛ የአእምሯዊ ንብረት ጥበቃ ነው። ስለዚህ ከዚህ አንጻር እነዚህን በሚዲያዎች ላይ የተለያዩ የሚዲያ አማራጮችን እየተጠቀምን ለህዝበ ክርስቲያኑ እያቀረብን የንቃተ ህሊናውን የምናበለጽግበት እድሎች ይመቻቻሉ ብዬ አስባለሁኝ። በእኔ በኩል ይሄ ነው ወንድም አለም። ያው ምላሽ ሳይሆን የራሴን ምልከታ ብቻ ነው። አሁን ላይ ድንገቴ ስለሆነ የህግ ጉዳይ በጣም በጥንቃቄ የምናቀርበውና ሀሳብ የምንሰጥበት ስለሆነ ማለት ነው። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። በእውነት እግዚአብሔር ያክብርልን ወንድማችን ዲያቆን ጠበቃ አያሌው። በጣም ያው ውስብስብ ነገር እንዳለ ይታወቃል። የእኛም የውስጥ የህግ ክፍተት አለ። Plus ደግሞ ጠንክሮ በርትቶ ደግሞ በዚህ ጉዳይ ላይ ስራ ያለመስራትም መሰረታዊ ችግሮች አሉ። የሁላችን የምናውቀው ማለት ነው። ምንም ጥያቄ የለውም። እንደዚህ አይነት ነገሮች ግን እንደዚህ አይነት ቦታዎች ላይ ደግሞ ስራ ሲሰራ ሁል ጊዜ ሰው ሁል ጊዜ የሚጠብቀው ቤተክርስቲያን እንደዚህ አታደርግም እንደዚህ አይደረግም ነው ብዙ ሰው የሚያደርገው ማለት ነው። ያለውን ፍትጊያና ውስጥ ያለውን challenge ብዙ ሰው ስለማያውቀው ማለት ነው። ቪዲዮ አልከፍት ስላለኝ ነው። እሺ ቪዲዮ እምቢ ስላለኝ ነው ወንድሞቻችን እና እህቶቻችን። እና እስቲ I think የመጣ ይመስለኛል። እና እንደዚህ አይነት gap ኦች በሚኖሩበት ሰዓት ላይ አሁን አይታችኋለም ጠበቃ አያሌው እንትን forcefully ወይ ደግሞ በኃይል ነገሮችን በጥብዓት በጥንካሬ ለመሄድ እዚህ እኛ ጋር gap እንዳለ ያሳያል። እና እዚህ ጋር በጣም ጠንካራ የሆነ የህግ ማዕቀፍ፣ ጥብዓት፣ ጥንካሬ እስከ መጨረሻው ጥርስ ነክሶ መጋፈጥ ከላይ እስከታች ማለት ነው። የተወሰነ ሰው ተቆርቋሪ፣ የተወሰነ ሰው እንቅፋት መሆን የለበትም። አሁን ትልቁ ችግር እኛ ጋር ያለው ይሄ ነው። ልክ ጸረ ተሐድሶ ላይ እንደነበርን አቋም ማለት ነው። ከላይ እስከታች መጽናት ያለበት አንድ ሰው በምንም አይነት መንገድ ከተሐድሶ መናፍቃን ጋር ሰው አንድ ላይ መሄድ የለበትም። በምንም አይነት መንገድ በቃ አብሮ ሊያስኬድን የሚችል የጋራ አቋም የሚባል ነገር የለንም። እና ልክ እንደዚህ ሁሉ ልክ በተሐድሶ እንቅስቃሴ ስራ እንደተሰራው በተመሳሳይ ሁኔታ ልክ እንደዚህ ሁሉ ህግ ማዕቀፎች ላይ መሰራት አለበት። አውራ ማን ይሄ አእምሯዊ ንብረት መጠበቅ አለበት። ይሄ ብዙ ስራ ይጠይቃል እና ምናልባት አያሌው እንዳለው አንድ ቀን ሰፋ ያለ ጊዜ ሰጥተን በዚህ ጉዳይ ላይ ቤተክርስቲያን ምን ማድረግ እንዳለባት ከህግ አንጻር ህጉ ምን ይላል የሚለውን ነገር አሴር ለመስጠት ያመቻል። በዚህ አጋጣሚ የህግ አካላት ካላችሁ፣ ባለሙያዎች ካላችሁ ቀረብ ብላችሁ እና እያዩ የምታግዟቸው አብራችሁ ስለ ቤተክርስቲያን የምትቆረቆሩ የምትቆምበት ጊዜ አሁን ነው። በሌላ ቀንም ይሄ መሆኑን ለማሳሰብ ያክል ነው። ሌላ ጊዜ ግን ሰፋ ያለ መርሃ ግብር እንይዝና እንገባና ትምህርቶች እንዲሰጡ እናደርጋለን ማለት ነው። ቀሲስ ይፍቱን ይባርኩን፣ እንኳን ደህና መጡ።